ጋበዛችሁ እንግዶች አበይ ቦገሬት መጣም ቢንካለይ በፈያ ነሻጣያም ሁለም ግን ሊትራከቢ ሁለም ግን አላህ ይራክበን ሀበይ ቦገሬት መጣም ልብል ከሻ። እንግዲህ የልማት ማህበራችን አንዱ ዋና ዓላማ አድርጎ ያነሳው ህብረተሰቡን የማስተሳሰር ኃላፊነት ነው የወሰደው። በዞኑ ውስጥ የሚኖረው ማህበረሰብ በመንግስት ይተዳደራል። በብዙ ልማቶች፣ በብዙ ትስስሮች የመገናኘት እድል አለው። ከዛ ውጭ ያለውን ህብረተሰብ፣ የስልጤ ብሔረሰብ አጋሮቹን፣ ወዳጆቹን ሊያገኝ የሚችለው በልማት ማህበሩ ነው። በሀገር ውስጥ የሆኑ ከተሞችም ቢሆን በውጭ ያሉ ዜጎች ሊገናኙበት የሚችል መስመር ልማት ማህበሩ ነው። ከዚህ መነሻ ልማት ማህበሩ የስልጤን ማህበረሰብ ለማስተሳሰር፣ ከመንግስት መሙላት ማይችላቸውን ክፍተቶች፣ የልማት ክፍተቶችን ለመሙላት ባለፉት ዓመታት ባደረገው ጥረት ከፍተኛ ውጤት መጥተዋል። የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል እንደምታውቁት በሀገሪቱ ግንባር ቀደም ሆስፒታል ነው። ይሄን የልማት አጋሮቹን አባላትን በማስተባበር የሰራው ልማት ማህበሩ ነው። አሁንም ከ72 በላይ የስፔሻሊቲዎች ላይ ስፔሻሊስት ሐኪሞች ይሰራሉ። ይሄን ተጨማሪ top up በመክፈልም ባለሙያዎቹ እዚህ ተረጋግተው ቆይተው የተለያዩ ዲሲፕሊኖች ላይ ስራ እንዲሰሩ ትልቅ አቅም ሆኖ ነው እየሰራ ያለው። በሌላ በኩል ዘላቂ ልማት በትምህርት ነው የሚመጣው በሚል የሀይረንዚ ትምህርት ቤትን በፊት ከመነሻው የተለያዩ ትምህርት ቤቶችን እና የቅድመ መደበኛ ትምህርት ቤቶችን ሲያሰራ ቆይተዋል። በላቀ ደረጃ ቀጣይነት ያለው ተወዳዳሪ፣ በሀገርም ሆነ በዓለም አቀፍ ደረጃ ተወዳዳሪ የሆኑ ዜጎችን ለማፍራት ሀይረንዚን የመሰለ ተቋም መመስረት አስፈላጊ ስለነበረ እንግዲህ ኦልሞስት አሁን 10 ዓመት አካባቢ ነው። እንግዲህ ከ10 ዓመት በፊት ይሄ ተጠንስሶ ወደ ተግባር ገብቷል። እስካሁን ባለው ሂደት የታለመለትን ዓላማ ግብ እየመታ ነው። የትምህርት ቤቱ አመራር፣ ተማሪዎች፣ በተለይ በልዩ ሁኔታ መምህራን በሚያደርጉት ጥረት እና የወላጆች የቅርብ ክትትልና የአጋሮች ድጋፍ ስለነበረው ይህ ትምህርት ቤት ቀጣይነት ያለው ጥሩ ውጤት ይዞ የቀጠለ ነው። ለትምህርት ቤቱ ማህበረሰብ፣ በተለይ ለትምህርት አመራሩ፣ ለመምህራን፣ ለወላጆችና ከልማት ማህበሩ ጎን በመሆን ትምህርት ቤቱ ቀጣይነት ያለው ውጤት እንዲመጣ ላስቻላችሁ አካላት በራሴና በዞኑ አስተዳደር ስም ከፍ ያለ ምስጋናዬን አቀርባለሁ። አንዴ አመስግኑልኝ። ይሄ ሂደት ቀጣይነት እንዲኖረው ይፈለጋል። በአንድ ምዕራፍ የምንጨርሰው ስራ አይደለም የጀመርነው። ብዙዎች ቅድም እንደሚያነሱት የሃይማኖት መሪዎቻችንም የሀገር ሽማግሌዎቻችን፣ ወላጆችን በየጊዜው ይሄ እንዲሰፋ ይፈልጋሉ። ይሄ መስፋት አለበት። አንዱ ሀይረንዚ ሲመሰረት ውድድር ስላለ በሁሉም ትምህርት ቤቶች ሀይረንዚ ይፈጠራል ብለን ነው የምናስበው። ሀይረንዚ ለመግባት የሚደረግ ፉክክር አለ፣ ውድድር አለ። በውድድር ነው የሚገቡት፣ ዝም ብሎ በኮታ አይደለም የሚገቡት። ይሄ ሂደት በሁሉም ትምህርት ቤቶች ሀይረንዚ ለመግባት ፉክክር ስላለ፣ ስለዚህ የሀይረንዚ መንፈስ ስሜቱ በሁሉም ትምህርት ቤት አለ ብለን ነው የምናስበው። ሁለተኛ፣ ከሌሎች ልማት ማህበራት የአመራር ሂደቱ ይለያል። መምህራኖቹ የመንግስት ቅጥር ውስጥ ያሉ ናቸው። ወራቤ ከተማ አስተዳደር ደሞዝ የሚከፍላቸው፣ ይሄ በደንብ ማወቅ ያስፈልጋል። Hybrid ነው ሀሳቡ። ልማት ማህበሩ top up ነው የሚከፍላቸው። ውስን የሻይ እና የመኖሪያ ቤት ድጋፍ ቢሆናቸው ውስን ድጋፍ ነው የሚሰጠው። በዚህ ሂደት በዞኑ ባሉ ምርጥ መምህራን ተወዳድረው ነው የሚገቡት። ስለዚህ በመምህራን መካከል ሀይረንዚ ለመግባት እንደገና ውድድር አለ ማለት ነው። So ይሄ ሂደት በመምህራን መካከልም በተማሪዎች መካከልም በሁሉም ትምህርት ቤቶች የፉክክር ስሜቶች እንዲፈጠሩ ትልቅ አቅም ሆኗል። ይሄ ተጠናክሮ እንዲቀጥል እንፈልጋለን። ተጨማሪ ተማሪ የመቀበል አቅም አለው። ነገር ግን ትምህርት ቤቱ አሁን ጊዜ ከሚጠይቀው ወጪ አንጻር ድጋፎች ይፈልጋል። የውስጥ ገቢን ማሳደግ ይጠይቃል። ከመነሻም ለዛ ተብሎ ለምሳሌ ወደ 4 ሄክታር አካባቢ መሬት ይዘንለት የወተት ሀብት ልማት ጀምሯል። ይሄ ማደግ አለበት። እስከ ማቀነባበሪያ ቢያድግ ከፍተኛ ውጤት ነው የሚያመጣው። ሌላው የማደሪያ ግቢ ከዚህ ቀጥሎ ያለው ብቻ እንግዲህ ከ12 ሄክታር በላይ ነው ያለው። ይሄ ቀጣይነት ያለው የገቢ ምንጭ የስልጠና ማዕከል ሆኖ ይህን እንዲመግብ ሆኖ ራሱ በራሱ ማስተዳደር የሚችል፣ ነገ የመንግስት ፖሊሲዎች ቢቀየሩ፣ ልማት ማህበሩ አቅም ቢያጣ ወደ ኋላ ማይመለስ ተቋም መሆን አለበት። በዚህ የልማት አጋሮች፣ ወላጆች እና መላ ህብረተሰብ ትምህርት ቤቱ በራሱ አቅም በራሱ ገቢ ከማንም ሳይፈልግ የሚንቀሳቀስበት አቅም እንዲኖረው አቅዶ መስራት ያስፈልጋል። ስለዚህ ቀጣይ የምናስበው አቅም ያላቸው ወላጆች በዚህ ትምህርት ቤት በሚያስተምሩበት ሰዓት ወጪ እንዲጋሩ እንፈልጋለን። አንዱ ይፋ የምናደርገው ይሄ ነው። ከአሁኑ መዘጋጀት ያስፈልጋል። ስፖንሰር የምናደርጋቸው ተማሪዎች አቅም የሌላቸው ቤተሰቦች ይሆናሉ። መምህራን የተሻለ incentive ኖሯቸው ትምህርት ቤቱ ቀጣይነት ያለው እድገት ካስፈለገ ተመሳሳይ ውድድር ቢኖርም በዛ ውድድር ሂደት ላይ ግን አቅም ያላቸው ቤተሰቦች ትምህርት ቤቱን የሚደግፉበት ስርዓት አልፈጠርንም። በበጎ ፍቃድ የሚያደርጉ ካልሆነ በቀር ይህን ስርዓት አልፈጠርንም። ያ በመሆኑ ምክንያት በመሀል የመንገራቀጭ ሂደቶች እያጋጠሙት ነው የቀጠለው። ውጤቱ ቢቀጥልም ግን የማኔጅመንት ሂደት፣ የማስተዳደር ሂደቱ ብዙ መንገራቀጮችን እያለፈ ነው የመጣው። ስለዚህ ቀጣይነት ያለው አቅም እንዲኖረው የቦርድ አመራሩም ሆነ በየደረጃው ትምህርት ቤቱን የሚመሩ አካላትና ወላጆች እና አጋሮች በዚህ ጉዳይ ላይ ማሰብ፣ ቀጣይነት ያለው አቅም እንዲኖረው፣ ከዚህ በላይ ትስስር መፍጠር የሚችልበት ሁኔታ እንዲኖር ትኩረት ተሰጥቶ ይሰራል። በሌላ በኩል ይሄ ትምህርት ቤት አስተሳሳሪ መሆን አለበት ብለን ወስደናል። ለሌሎች ብሔረሰቦችም ስኮላርሺፕ የሚሰጥበት፣ ወዳጆቻችንን የምናፈራበት፣ አንዱ የልማት ማህበሩ የራሱን ብቻ ሳይሆን ከሌሎች ማህበረ ህብረተሰብን የማስተሳሰር ሚና ያለው ነው። ስለዚህ በቀጣይ ዓመት ከዘጠኝ በሆኑ በሀገሪቱ የተለያዩ ብሔረሰቦች በተለይ እንደዚህ special school የሌላቸው፣ ትምህርት ቤት የሌላቸው የስፖንሰር በማድረግ የስኮላርሺፕ ይሰጣል። ስለዚህ ከሌሎች ብሔረሰቦች ከሀገሪቱ አብረን በማደግ ሂደት ላይ ሚና እንዲኖራቸው እና ትስስራችን እንዲጠናከር በዚህ ዓመት ትምህርት ቤቱ በልዩ ሁኔታ ይሰራል። ይሄንንም ማገዝ ያስፈልጋል። ይሄ የሚኖረው ዘርፈ ብዙ ጠቀሜታ ስለሚኖረው ደሴት አይደለንም፣ ለብቻችን አይደለም የሚኖረው። በዓለም ላይ በሀገር ላይ የሚኖረን ሚና ከፍ እንዲል እንደዚህ አይነት ትስስሮች ያስፈልጋሉ። ይሄ የተማሪ ቁጥር ይጨምራል። የተማሪ ቁጥር ሲጨምር ደግሞ የሚያስፈልግ ወጪ ይጨምራል። ለዚህ በቂ ዝግጅት ማድረግ፣ ይሄን የሚያግዝ ስርዓት መፍጠር፣ ለዚህ ስፖንሰር የሚያደርጉ በእናንተው መካከል እንዲፈጠሩ፣ እንደዚህ አይነት ስራዎች የሚያግዙ ሰዎች እንዲፈጠሩ እንፈልጋለን። ይሄ ሲሆን ትምህርት ቤቱ በአንድ ጊዜ ሶስት አራት ዓላማዎችን ማሳካት የሚችልበት ትልቅ አቅም ይፈጥራል። በዚህ ሂደት የምንሰራ ከሆነ ትምህርት ቤቱ ወደ ኋላ ማይመለስ ቀጣይነት ያለው እድገት ሊያስመዘግብ የሚችልበት ሁኔታ ይፈጠራል። በሌላ በኩል ያልሰራነው ዲያስፖራዎች ብዙ ጊዜ ትደግፉናላችሁ። ከነዚህ ድጋፎች በላይ እንድትደግፉን የምንፈልገው አንድ ነገር አለ፣ ስኮላርሺፕ። ይሄ ውጭ ያላችሁ በሚዲያ የምትከታተሉ፣ እዚህም ይሄን ፕሮግራም የታደማችሁ፣ በትልቁ ከሚደረጉ ድጋፎች ሁሉ በአመት አንድና ሁለት ተማሪ ብንልክ የተሻለ ጥቅም እንዳለው እናስባለን። ይሄ ራሱ ታቅዶ የሚሰራ፣ ለዚህ ይሄን ሊሰራ የሚችል ዘርፍ ፈጥራችሁ በዓለም አቀፍ ትልልቅ ዩኒቨርሲቲዎች መማር የሚችሉበት ሁኔታ መፍጠር ያስፈልጋል። በጣም የምንፈልገው በግልጹ ከምታደርጓቸው ድጋፎች ሁሉ በላይ አንድ ተማሪ ሃርቫርድ ዩኒቨርሲቲ ቢማር፣ ኦክስፎርድ ዩኒቨርሲቲ ቢማርልን፣ ዓለም አቀፍ እነ ቱርክ ሊሆን ይችላል፣ የሜዲሲን ሊሆን ይችላል፣ law ሊሆን ይችላል፣ ኢኮኖሚክስ ሊሆን ይችላል፣ engineering ሊሆን ይችላል። በዓለም ባሉ ትልልቅ ተቋማት ውስጥ ተምረው ትልልቅ ተቋማት ውስጥ የሚገቡልን ልጆች እንዲፈሩ እንፈልጋለን። እዚህ ዘርፍ ላይ ቅርበት ያላቸው አካላት በዚህ ትኩረት ሰጥታችሁ እንድትሰሩ አደራ ጭምር ለመጠየቅ እወዳለሁ። ይህን ተቀብላችሁም እንደምትሰሩ እምነት አለኝ። ዲያስፖራዎች በዞኑ በሚደረግ ልማት ላይ ሁሌም ግንባር ቀደም ሚና ነበራችሁ። በልማቶች ብቻ ሳይሆን በጣም አስቸጋሪ ሁኔታ፣ የተፈጥሮ ሁኔታ በገጠመን ሰዓትም ከጎናችን ነበራችሁ። ለምሳሌ ባለፈው ዓመት በዚህ ሰዓት ምስራቅ ስልጢ እና ስልጢ ወረዳ ላይ ከፍተኛ የሆነ የጎርፍ አደጋ ተከስቶ ነበር። በዚህ ሂደት ላይ ብቻ ወደ 5 ሚሊዮን 39 ሺህ አካባቢ ገንዘብ በማዋጣት በዛ አካባቢ የመስኖ ስራ ተጠናክሮ እንዲቀጥልና በመሀል የሚገጥማቸውን የምግብ ክፍተት ለመሙላት ይሄው ማህበር የሚያስተባብረውና በሰሜን አሜሪካ የሚኖሩ፣ በአውሮፓ የሚኖሩ ወዳጆቻችን ያደረጋችሁት ድጋፍ የሚረሳ አይደለም። ይሄ ተጠናክሮ ይቀጥል። ያው በሌሎች ዘርፎች ሪያድም ያሉ፣ ዱባይም ያሉ፣ ደቡብ አፍሪካም ያሉ በየደረጃው በሚደረጉ ልማቶች ከፍተኛ አስተዋጽኦ አላቸው። ሆስፒታሉን በመገንባት ሂደት፣ ሃይረንዚ በመገንባት፣ ግብዓትን በማሟላት ሂደት፣ ይሄ ብቻ ሳይሆን በተለያየ ቦታ በየወረዳ በሚደረጉ ልማቶች፣ በዚህ ብቻ አይደለም፣ ያን informally ብዙ ልማቶች እንደምንደግፍ እናውቃለን። በየወረዳ በሚደረጉ የመንገድ፣ የድልድይ ግንባታ፣ የትምህርት ቤት ግንባታ፣ የመድረሳዎች ግንባታ ላይ ያላችሁ ተሳትፎ ትልቅ ነው። ይሄ ተጠናክሮ ይቀጥል። ይሄ አቅም ተበትኖ ውጤት አያመጣም። ሰብሰብ ብላችሁ የምትሰሩበት ሁኔታ መፈጠር አለበት። ይሄ ጥላ ያለው ደግሞ በተለያዩ ማህበራት የምትሰሩት ነገር እንደተጠበቀ ሆኖ ልማት ማህበሩን ግን ማጠናከር አለባችሁ። የልማት ማህበሩ ዓላማ ከሁሉ ነገር ከፍ ይላል። እኛ የምንለው አንዳንዴ የስልጤ ዞን የውጭ ጉዳዩ ልማት ማህበሩ ነው ብንል፣ የውጭ ጉዳይ ሚኒስቴር እንግዲህ ሲባል ታውቃላችሁ ምን ያክል power ያለው ነው። በአንድ ሀገር ትልቅ power ያለው ነው። ስለዚህ የኛ የውጭ ጉዳያችን ብለን ነው የምናስበው። የውስጥ ጉዳይም ቢሰራ ግን የውጭ ጉዳይ ላይ ትልቅ ይሰራል ብለን ስለምናስብ ከምንም የተበተነ አቅም አቅም አይደለም፣ የተሰበሰበ አቅም ትልቅ አቅም ነውና እዚህ ላይ ባለፈው ቦርዱ የወሰናቸው ውሳኔዎች አሉ። በተለያዩ ቦታዎች ላይ ልማት ማህበሩ ጽህፈት ቤት፣ ቅርንጫፍ ጽህፈት ቤቶቹ እንዲጠናከሩ ፍቃዶችን ሰጥተዋል። ነባሮቹም እንዲጠናከሩ እንፈልጋለን። አዳዲስ ልማት ማህበር ቅርንጫፍ ጽህፈት ቤቶች በየደረጃው በበጎም በሚገጥማችሁ ነገር እና በምታደርጉልን ድጋፍ በዚህ መሰባሰብ ለራሳችሁም ለእኛም ያለው ጥቅም ከፍተኛ ስለሆነ ይሄንኑ ይበልጥ እንድታጠናክሩ እንፈልጋለን። ቀጣይ ብዙ ትልልቅ ያቀናቸው ቅድም አህመድ ከሊል እንዳነሱት ሂክማ፣ አሁን ወራቤ ላይ ደግሞ ወራቤን ትልቅ የስልጤ ከፍታ በወራቤ ሰማይ ስር ብለናል። የሚታየው እዚህ ነው ብለናል። ያው አንድ ሀገር ትልቅ ነው የሚባለው ገና ከተማ ውስጥ ገቡ ይሄ ሀገር አድጓል የሚባለው። ስለዚህ የስልጤ እድገት ወራቤ ካላደገች ምንም ልንገልጽ አንችልም። በየግላችን ያለን ነገር ሊኖር ይችላል። ስለዚህ ይሄ ሊገለጽ የሚችለው ወራቤ ላይ ማረፍ ሲችል ስለሆነ ይሄን ለመስራት ታስቦ የተጀመሩ ስራዎች አሉ። ይሄን በመደገፍ ሂደትም በየደረጃው ኮሚቴዎች በማዋቀር ድጋፋችሁን እንድታደርጉ፣ በተለይ የመንገድ መሰረተ ልማት ክፍተቶች አሉ፣ እዚህ ላይ እንድትሰሩ፣ በግላችሁም በከተማው በማህበራትም በአክሲዮንም ደግሞ በከተማው ኢንቨስት እንድታደርጉ፣ በዞኑ በአጠቃላይ ኢንቨስት እንድታደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ። እጅግ አድርጌ አመሰግናለሁ። ላደረጋችሁ ሁሉ ከፍ ያለ ምስጋና ይስጥልኝ።